ሁሉ ሰላም?
እንዴት ናችሁ?
አለን።
ምን ይዛችሁ መጣችሁ?
እንግዲህ ተሜ፣ ያው በስልክ አውርተናል ካንተ ጋር። የጥርን ወር የገና በዓልን ምክንያት በማድረግ አንድ ስጦታ ባንተ ስም በብስራት ተባባሪነት እንድትሰጥልን ጠይቀንህ ተባባሪ ሆነሃልና ዛሬም ደግሞ ያንን እንግዳ ይዘን መተናል። ባለመኪና መኪናውንም እንድታይልን ስጦታውንም ደግሞ እንዴት እንደሚሰራ አብረን discuss እንድናደርግ ጎራ ብለናል።
ስለዚህ እኛ አሁን በወር አንድ መኪና በነፃ እየሰራን ቆይተናል። Almost ይሄ ስራችን 2 ዓመት ገደማ ሊሞላው ነው። ስለዚህ ይህም በወር አንድ መኪና በነፃ መስራት ከበጎ ስራዎቻችን አንዱ ነው። በተለያየ ጊዜ የተለያዩ የህብረተሰብ ክፍሎችን መርጠን ሰርተናል። ከዚህ ውስጥ ደግሞ influential የሆኑ ማህበረሰባዊ በጎ ተጽዕኖ የሚያሳድሩ ሰዎችን እንደ ማስተር አብነት ያሉ፣ ዶክተር አብይ የጅማው ሐኪም፣ በቅርብ ጊዜ ደግሞ የሃይማኖት መምህሩ ፓስተር ቸሬ፣ ዶክተር ቢኒያም መቄዶንያ፣ ለነዚህ በጎ ስራዎችን በጥቂቱ የሰራ ነው ማለት ነው። ከዚህ ውጭ ደግሞ almost እንግዲህ ከማህበረሰብ ክፍሎችም እንደዚሁ comment አይተን ባካችሁ ተባበሩኝ የሆነ ሰው አይተን በጥር ወር ለማን እንስራ እያልን እንደውላችሁ። ስለዚህ ያመጣችሁትን መኪና እንመልከት፣ እንዴት እንደምንሰራው፣ ምን ምን ስራዎች እንደምንሰራ አብረን
By the way የበጎ አድራጎት ስራ የሚሰራ ነው። ሰለሞንም ይዘን ነው የመጣ ነው። የሚታወቀው ጎዳናዎች ላይ የወደቁትን ሰዎች፣ የአእምሮ ጤና ችግር ያለባቸውም እንዲሁም ደግሞ ጎዳና ላይ ወድቆ ተመልካች ያጡ ሰዎችን ገላ በማጠብ፣ ልብስ በመቀየር፣ ፀጉር በመቁረጥ ለ6 ዓመት ሲሰራ የነበረን እሱን ነው። እኛም select ስናደርግ ያንተንም ምርጫ ከዚህ በፊት ያሉትን ስንመለከት በጎ ስራ ላይ የተሰማሩትን በብዛት ስለምትመለከት እኛም እሱን ተንተርሰን ነው ያንን የመረጥነውና እንደምትመለከተው ፎቶዎቹም እዚህ ጋር እሱ የሰራቸው before እና after ብሎ የለጠፋቸው ነገሮች አሉና ያው ያንተንም ሀሳብ የሚደግፍ ይመስለኛል የኛ ምርጫ።
በትክክል ግን መልካምነትን ለማጋራት በሙያችን በጎ ስራ ለመስራት ተነስተናል። ስለዚህ የመጣውን መኪና እኔ ከሙያ አንጻር ምን ምን ይፈልጋል የሚለውን ከፍቼ እንዳይ ፍቀዱልኝ።
ተፈቅዷል።
ተንቀሳቃሽ የአረጋውያንና የአእምሮ ህሙማን የገላ እጥበት። ይህ ግለሰብ የአእምሮ ህሙማን የሆኑ፣ በርካቶቻችን ቀርበን የማንረዳቸው፣ ከፍተኛ የንጽህና ጉድለት የሚታይባቸውን የአእምሮ ህመምተኛ የሆኑ ግለሰቦችን በግሉ ገላ በማጠብ፣ ፀጉራቸውን በመቁረጥ የግል ንጽህናቸውን ለመጠበቅ ከፍተኛ ሙከራ ሲያደርግ ዓመታት ተቆጥረዋል። ይህን ግለሰብ በተለያዩ ሚዲያዎች ላይ የምታውቁት ይመስለኛል። አንድ አሮጌ ላዳ መኪና አለችው። ይቺን በጎ ስራ የሚሰራባትን ላዳ እናንተ ብትሰሩና ብትተባበሩ የሚለው ጥሪ ከብስራት ቲቪ እንደደረሰን እኛም ይህንን ጥሪ ተቀብለን መኪናውን ውስጡን ቆንጆ አድርገን ሰርተንለታል። አንዳንድ ሰዎች ማለት እኛ በግላችን እኔ በራሴ አይደለም የአእምሮ ህሙማን የሆኑ ሰዎችን ገላ ማጠብ፣ ንጽህናቸውን ለበርካታ ጊዜ ሰውነታቸው ላይ የቆሸሸን ያደፈን ነገር ለማጠብ ትልቅ ሞራልና ሰዋዊነት ይፈልጋል ብዬ አስባለሁ። እና እኔ በግሌ የማረገው የማይመስለኝ ይግል ነውና እቺን አሮጌ መኪናው ደግሞ ለዚሁ ስራ ይንቀሳቀስባታል እና በማስዋብ ውስጧን በማሳመር ተሳትፈናል ማለት ነው። ብስራት ቲቪ በዚህ በጎ ስራ ላይ እንድንሳተፍ ስለጋበዛችሁን የከበረ ምስጋናችን ይድረሳችሁ።
እንደዚህ አልጠበቅኩም ነበር። እኔ ያው እግዚአብሔር ይመስገን፣ እሱም እግዚአብሔር ይስጠው። ታሜ ትልቅ ነገር አድርጎልኛል። በፊት እንደዚህ ንጹህ ልብስ እንኳን ለብሰ እዚህ ወንበር ላይ አትቀመጥም ነበር። የበፊቱን አይተዋል። በጣም የቆሸሸ ነው። በእርግጥ ያው ከልፋት የተነሳ የቆሸሸ ወንበር ነው እና በሮቹን በዚህ ሁኔታ አሳምሮ ሰርቶልኛል። የኋላ speaker፣ መቀመጫ ወንበሮቹን፣ ኮርኒሱ ምን ልበለ በቃ ማመን ያቃተኝ እኔ መጥቼ ሳይ። ታሜም በጣም ነው ማመሰግነው። እድሜ ይስጠው እግዚአብሔር፣ የሰው ትልቅ ያርግ በልልኝ። አሁን እግዚአብሔር የሰው ትልቅ ያርገው። ያው ሰው የሚረዳ ሰው መቼም ሁሌም ደስተኛ ነው። በህይወቱ ዝቅ ቢልም ውጣ ውረድ ቢያጋጥመውም ቢከፋውም ሰው የሚረዳ ሰው ሁሌም ደስተኛ ነው። አሁንም እግዚአብሔር ከደስታው አያጉልበት። በጣም ነው የማመሰግነው። ሳይገባኝ ነው ይሄን ክብር የሰጠኝ። እግዚአብሔር ያክብረው። ሌላ ምንም ምለው ቃል የለኝም። በተደረገልኝ ነገር እንደምታየው እኔ አይደለሁም ማንም ያየ ሰው ነው የሚደሰተው። እኔ ማለት ሰው የውስጤን ደስታ መቋቋም አልችልም። ማንም ለኔ መልካም የሚያስብ ሰው፣ የኔ ቤተሰብ የሆነ ሰው እንኳን ሲያየው እጅጉን በጣም ነው የሚደሰተው። የሚያስደስት ስራ ነው የሰራው። በዚህ ደረጃ ይቀየራል ብዬ የመኪና ወንበር አስቤም አላውቅም። እንደምታየው መረጋገጫዎቹ፣ ማርሽ ቦታዎቹ፣ ሁሉም ነገር ጥርት ብሎ የተሰራ ነው። በጣም ነው የማመሰግነው። እግዚአብሔር አሁንም እድሜና ጤና ይስጥልኝ። ሌላ ምንም የምለው ነገር የለም። በጣም ነው የማመሰግነው።
የበጎ ስራችንን የጥር ወር እንደተመለከታችሁት ነው። የሰለሞንን መኪና እንደዚህ ውብ አድርገን ሰርተናል። እንደዚህ አይነት በጎ ልብ ያላቸው በመልካምና በበጎ ስራ የሚሳተፉ ግለሰቦችን ያብዛልን። በመጨረሻም እንግዲህ የተሜ አፖልስትሪ የዩቲዩብ፣ የቲክቶክ እንዲሁም የኢንስታግራም ገጾችን እየገባችሁ follow በማድረግ ቤተሰብ መሆናችሁን እንድትቀጥሉ ጋብዛችኋለሁ። ብዙ አዳዲስ ስራዎችን ወደ እናንተ ይዘን እየመጣን ነው። ለዚህ ደግሞ በርቱ ተበራቱ የሚል ተከታይ ያስፈልገናል። Follow ማድረጋችሁ እንዳይረሳ። ተሜ አፖልስትሪ፣ መልካም ጊዜ።